ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ዓለም አቀፍ ትኩስ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዳዊት ነኝ። በቅድሚያ ርዕሰ ወሬዎቹን ላሰማችሁ። እስራኤል ካሁን በኋላ የሚሰነዘርባትን የሚሳኤል እና ሌሎች ጥቃቶች ለመከላከል $2 ብቻ እንደምታወጣ ገለጸች። 80 ሚሊዮን ምስሎችን ያሰረዘችው ኢትዮጵያዊቷ cognitive scientist ዶክተር አበበ ብርሃኔ ዓለምን አስደመመች። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የአስታራቂ ሚና ለመወጣት ለመንግስት ጥያቄ አቀረበች። ዝርፊያና ሌብነት ያስጨነቃት የትግራይ ከተሞች ነዋሪዎቹ ሮሮ እያሰሙ ነው። በደቡብ አፍሪካ አሁንም በደቦ ጥቃት ስደተኞችን ለማባረር የሚደረገው ዝርፊያ እንደቀጠለ ነው። ዚምባብዌ ውስጥ በአምልኮት ምክንያት የእግር ጣት በዶላር እየተሸጠ ነው ተባለ። በመጨረሻም የስፖርት ዜና። ዋሊያዎች የ2023 የአፍሪካ ዋንጫ ማጣሪያ ጨዋታቸውን ግንቦት 25 ቀን ይጀምራሉ። ዝርዝሩን ወደ ኋላ ይዘንላችሁ እንቀርባለን። ዜናዎቹ በዝርዝር። እስራኤል ካሁን በኋላ የሚሰነዘርባትን የሚሳኤልና ሌሎችንም ጥቃቶች ለመከላከል $2 ብቻ እንደምታወጣ ገለጸች። Iron Dome ጠላት የሚተኩሰውን ብቻ ሳይሆን ኢኮኖሚንም ይመታል ተብሎለታል። እስራኤል ጨዋታ ቀያሪ ያለችውን የጨረራ ቴክኖሎጂ በቀጣዩ ዓመት ተግባር ላይ እንደምታውል አስታወቀች። እስራኤል ካሁን በኋላ የሚሰነዘሩባትን የሞርታርና ሌሎች ጥቃቶች ለመመከት $2 ብቻ እንደሚጠይቅ ገለጸች። እስራኤል ጨዋታ ቀያሪ ያለችውን የጨረራ ቴክኖሎጂ ወይም ሌዘር የሚታገዘውን Iron Dome መሰል የመከላከያ ስርዓት በመጠቀም የሚሰነዘርባትን የሚሳኤልና ሌሎችም ጥቃቶች አየር ላይ ስታመክንና ከተሞቿን ከውድመት ስትታደግ ነበር። ሆኖም Iron Dome እና ሌሎች የመከላከያ መንገዶች ከፍተኛ ወጪን የሚጠይቁ ናቸው። በመቶ ሺዎችና በሚሊዮን ዶላር የሚጠጋ ወጪን ማውጣትም ግድ ነበር። አሁን ግን ይህ ቀርቷል ተብሏል። Iron Dome የሚጠይቀውም ተተኳሾችን በሚያመክንበት ወቅት የሚጠቀመውን የኤሌክትሪክ ፍጆታ መሸፈን ብቻ ነው። ይህም $2 የሚጠይቅ ነው እንደ ጠቅላይ ሚኒስትር ቤኔት ገለጻ ኢራን ከኒኩሌር ተቆጣጣሪ አካል ሰነድ ሰርቃለች ስትል እስራኤል ከሰሰች። የእስራኤል ጠቅላይ ሚኒስትር ኢራን ከ Global Atomic Watchdog የተሰረቀ ሰነድን ተጠቅማ በመዋሸት ኒኩሌር ስታብላላ ቆይታለች ሲሉ ከሰሱ። ናፍታሊ ቤኔት እንደሚሉት ኢራን ዓለምን ዋሽታለች፣ አሁንም በመዋሸት ላይ ትገኛለች። መልእክታቸውን በቪዲዮ ያስተላለፉት ጠቅላይ ሚኒስቴሩ ኢራን ዓለምን ያታለለችበት ያሉትን ሰነድ ቅጂ አውጥተው አሳይተዋል። ከቅጂው መካከል በፕሪሺያን ወይም ፋርስኛ የተጻፈ ኢራን ማምለጫ ማዘጋጀት አለባት የሚል ጽሑፍ ይታያል። ኢራን ይህም በፍጹም አልፈጸምኩም፣ ይህ የእስራኤል ስራ ነው ትላለች። ነገር ግን የጠቅላይ ሚኒስቴር ቤኔትን ወቀሳ ተከትሎ እስካሁን ከኢራን አንደበት የተሰማ ይፋዊ ምላሽ የለም። ዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ባለፈው ሳምንት ስብሰባ አድርጓል። የኤጀንሲው ኃላፊ ራፋኤል ግራሲ ኢራን ውስጥ ስለተገኙ ሶስት ይፋዊ ያልሆኑ የኒኩሌር ጣቢያዎች ሪፖርት አቅርበዋል። ኃላፊው ይፋ የሚያደርጉት ዘገባ ቀድሞ የተመለከተው ሮይተርስ የዜና ወኪል ኢራን እነዚህን ጣቢያዎች ምንም አይነት ማብራሪያ ለኤጀንሲው አልሰጠችም ሲል አስነብቧል። የኢራን ውጭ ጉዳይ ሚኒስትር ፍትሐዊና ሚዛናዊ አይደለም ብሏል። ምዕራባውያን አገራት ኢራን የኒኩሌር ስምምነቱን ሳትጥስ አልቀረም ሲሉ ይጠረጥራሉ። ኢራን ግን ይህን ወቀሳ አጥብቃ ትቃወማለች። ኢራን በበኩሏ እስራኤል እዚህ ምድር ላይ መኖር የለባትም፣ መጥፋት አለባት የሚሉ ጽኑ አቋም አላት። እስራኤል ኢራን የዓለምና የእስራኤል መጥፊያ ናት ትላለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን አስታራቂ ለመሆን ጥያቄ አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን የእርስ በርስ ጦርነት ተሳታፊ የሆኑ አካላት ልዩነታቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚናን ለመወጣት ጥያቄ ማቅረቧን አስታውቃለች። ቅዱስ ሲኖዶስ ላለፉት 2 ሳምንታት ሲካሄድ የቆየውን ምልአተ ጉባኤ ካጠናቀቁ በኋላ ባወጣው መግለጫ ላይ ለቤተ ክርስቲያኗ እና ለሀገሪቱ የሚበጁ ያላቸውን ውሳኔዎች ማሳለፉን አሳውቋል። የቅዱስ ሲኖዶስ መግለጫ በንባብ ያቀረቡት ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት ቤተ ክርስቲያኗ የአስታራቂነት ሚናን ለመወጣት ለፌዴራል መንግስት ጥያቄ ማቅረቧን ተናግረዋል። ብፁዕ ቅዱስ አቡነ ማትያስ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓል ብለዋል። ከዚህም በተጨማሪ በቅዱስ ሲኖዶስ ምልአተ ጉባኤ ማጠቃለያ ላይ በትግራይ ክልል ያሉ ሊቃነ ጳጳስ ለአገር አንድነት፣ ሰላም በጋራ እንዲሰሩ ጥሪ ቀርቧል። ከጥቂት ወራት በፊት በትግራይ ክልል የሚገኙት የኦርቶዶክስ ቤተክርስቲያን ካህናት በጦርነቱ ወቅት ማዕከላዊ ሲኖዶስ ከጎናችን አይቆምም በሚል ተለይተው የራሳቸውን ቤተክርስቲያን ማቋቋማቸውን መግለጻቸው ይታወሳል። በተጨማሪም በአገሪቱ በተከሰተው የሰላም ጦርነት ምክንያት በደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል፣ የቤተ ክርስቲያን ካህናትና በምዕመናን ላይ በደረሰ ህልፈት ላይ አትኩሮ በመወያየት የተገለጸ ሲሆን ይህ ችግር መፍትሄ እንዲያገኝ ለሚመለከተው የመንግስት አካል እንዲቀርብ ተወስኗል። የቅዱስ ሲኖዶስ ጉባኤ በቅርቡ ዋነኛ መነጋገሪያ የነበረው የበዓል ማክበሪያ ቦታዎችን ጉዳይንም አንስቶ በመነጋገር አጥፊዎች ለሕግ እንዲቀርቡ፣ በቀጣይ መንግስት በበኩሉ አስፈላጊው ጥበቃ እንዲያደርግ ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ አካል የሆነው ቅዱስ ሲኖዶስ ስብሰባውም በዓመት ሁለት ጊዜ ያካሂዳል። 80 ሚሊዮን ምስሎችን ያሰረዘችው ኢትዮጵያዊት cognitive scientist ዶክተር አበ ሰኔ ላይ ሰርተፍኬት ለመቀበል ቀድመው ከሚሰለፉ መካከል ናት። ዛሬ በዓለም ገናና ስም ካላቸው ኮምፒውተር ሳይንቲስቶች አንዷ የሆነችው አበባ ብርሃኔ ዶክተር ያኔ ሰርተፍኬት የምትወስደው አባቷ እሽኮኮ ብለዋት ነበር። ውጤቷ ሁሌም ያኮራቸዋል። በየትምህርት ዘመኑ መጨረሻ እሽኮኮ ብለዋት አብረዋት ሰርተፍኬት ይቀበላሉ። ከዚያ ደስታ ከረሜላ ይገዙላት ነበር። ደስታ ከረሜላ ገዝቶልኝ ጠጅ ቤት ይወስደኝ ነበር ትላለች። ለጓደኞቹ በኩራት ያሳየኛል። ይህ ደስ የሚለኝ ትውስታዬ ነው ትላለች። ዛሬ የደረስኩበት ለመድረሴ አባቴ ትልቅ ሚና አለው። ጸጉሬን ሁሉ የሚሰራኝ እሱ ነበር ትላለች።
ዶክተር አበባ አባቷ ከዚህ ዓለም በሞት የተለዩ 9 ዓመቷ ላይ ነው። በሕይወት ሳሉ ለትምህርት ፍቅር እንድታሳድር አበረታተዋታል። ነዋሪነቷ በአየርላንድ ደብሊን ያደረገችው አበባ በቅርቡ መነጋገሪያ ያደረጋት የማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ MIT 80 ሚሊዮን ምስሎች እንዲያጠፋ ያደረገውን የዓለም አቀፍ መገናኛ ብዙሃንን ዘገባ የተቆጣጠረው ጥናቷ ነው። ለቤተሰቦቿ ብቸኛ ሴት ልጅ ናት። እናቷ ሴት ልጅ ወደ ማጀት ይሏት ነበር። የሴትን መማር እምብዛም በማይደገፍ ቤተሰብ ውስጥ ማደግ ለትምህርት ትኩረት መስጠትን ከባድ ቢያደርገውም ትምህርት ትወድ እንደነበር ትናገራለች። እዚህ ጋር መምህሮቿን ሳታመሰግን አታልፍም። በተለይ የዘጠነኛ ክፍል ፊዚክስ አስተማሪዋን። ለሳምንት ትምህርት ለማቋረጥ ስትገደድ ወደ ትምህርት ቤት የመለሷት እሳቸው ናቸው። ከዚህ በኋላ በተደጋጋሚ ትምህርት አቋርጣ ተመልሳለች። መንገዱ ቀላል ባይሆንም ለትምህርት ያላት ፍቅር እንዳበረታታት ትናገራለች። ባህር ዳር ዩኒቨርሲቲ ስትገባ ፊዚክስ አጠናች። ስትመረቅ የአየርላንድ ነፃ የትምህርት ትውልድ አገኘች። ዓለም አሉኝ ከምትላቸው የኢትዮጵያ የዘር ሐረግ ያላቸው ኮምፒውተር ሳይንቲስቶች መካከል አንዷ ናት። ትምኒት ገብሩ፣ ረድኤት አበበና አበባ ብርሃኔም ይጠቀሳሉ። ዝርፊያና ሌብነት ያስጨነቃቸው የትግራይ ከተሞች ህዝቦቿ ሮሯቸውን እያሰሙ ነው። በተለይ ትላልቅ በሚባሉት ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ላይ መቆየታቸውን ይናገራሉ። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሚ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋት ምንጭ እንደነበሩ ቢቢሲ ያናገራቸው ነዋሪዎች ይናገራሉ። በአሁኑ ወቅት ደግሞ በርካታ የትግራይ ከተሞች በተለይ ደግሞ በመቀሌ የሚታዩ የሌብነትና የዘረፋ ወንጀሎች በርካታዎችን ያስጨነቀ ጉዳይ ሆኗል። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነ ይሰማል። በመቀሌ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟ እንዲገለጽ ያልፈለገች ነዋሪ ሁኔታዎች በጣም ከባድ ሆነዋል። ወጥቶ መግባት አስፈሪ ሆኗል። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ ያጋጥማል። እኔ ባለሁበት ቦታ ብዙ ሰዎች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎች ሱቄን እንዲጠብቁ እያደረግኩ ነው ትላለች። ይቺ የከተማዋ ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት ትላለች። ሱቅ ውስጥ ገብተው የሚፈልጉትን ነገር አንስተው የሚሄዱበት አጋጣሚዎችም አሉ። ብዙ የሚያሳዝን ነገር ነው የሚሰማው። ዳንኤል የሚባል የከተማዋ ነዋሪ በበኩሉ የደህንነትና የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረ በመጠቆም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ይገልጻል። ደቡብ አፍሪካ። በደቡብ አፍሪካ በደቦ ጥቃት ስደተኞችን ለማባረር የሚሞክሩት ደቡብ አፍሪካውያን አሁንም ስጋቱ እንደቀጠለ ነው። የደቡብ አፍሪካው ፕሬዝዳንት በአገሪቱ በሚገኙ የውጭ ዜጎች ላይ የሚደርሰውን በደል በጣም እንዳሳዘናቸው ተናገሩ። እንደ አውሮፓ አቆጣጠር በ2008 በመጤዎች ጥላቻ ወይም ደግሞ ዜኖፎቢያ የተነሳው አመፅ ማዕከል በሆነችው በአሌክሳንድራ ከተማ ችግሩ የከፋ ነው። አንዳንድ ስደተኞች ከዚህ ወዲህ በፍርሃት እንደሚኖሩ ለቢቢሲ ተናግረዋል። ለመጀመሪያ ጊዜ ሲመጡ ሰባት ነበሩ። ሁላችንም እንድንተኛ አደረጉ። ማሽኖችን፣ ፀጉር ማድረቂያዎችንና ሌሎች ዕቃዎችን ወሰዱ። መሳሪያ ስለያዙ እንዲወስዱ ከመፍቀድ ውጪ ሌላ አማራጭ አልነበረንም ይላሉ። ዴቪድ ለደህንነቱ ሲባል ስሙ ተቀይሯል። በጆሃንስበርግ አሌክሳንድራ በሚገኘው የፀጉር ቤቱ በፍርሃት ተውጦ ተቀምጧል። ዴቪድ ሞዛምቢካዊ ነው። የደረሰበትን ጥቃት ሲዘረዝር እጁን ወደ ታች ያመለክታል። ለጥቃት የተዳረገው የባዕድ አገር ሰው በመሆኑ ነው። ጥቃት የሚያደርሱበት ደቡብ አፍሪካውያን ናቸው። ሁሌም ተመሳሳይ ጥያቄ ያቀርቡለታል። ደቡብ አፍሪካ ለቆ እንዲወጣ መሄድ እንዳለብን ይነግሩናል።
ስራችንን ዝጉ ይሉናል፣ የት መሄድ እንዳለብኝ ግን አላውቅም ይላል። የውበት ሳሎን ከ2 ሜትር የማይበልጥ ርዝመት ያለው ጠባብ ክፍል ነው። ትንሽ ቢሆንም የዴቪድ የኩራትና የደስታ ምንጭ እንደሆነ ግልጽ ነው። የተለያዩ የፀጉር ሰራተኞችን የሚያሳዩ በፕላስቲክ የተንጠለጠሉ ስዕሎች በግድግዳው ላይ ይታያሉ። በጎኑ በኩል ደግሞ ሽርጡና ዕቃዎቹ ተሰቅለዋል። ከዚህ የሚያገኘው ገንዘብ ሞዛምቢክ ውስጥ የሚኖሩ ቤተሰቦቹን ይደግፋል። ነገር ግን ምንም አይነት አደጋ ሊደርስበት ቢችልም ፍላጎታቸውን ለማሟላት መፈለጉን እንደሚያደፋፍረው ተናግሯል። እኔን የሚያስጨንቀኝ የቤተሰቦቹ በልቶ ማደር ብቻ ነው ይላል። በየትኛውም ጊዜ ሊገድሉኝ ይችላሉ። ምን እንደሚፈጠር አላውቅም። በደቡብ አፍሪካ የአሌክሳንድራ ነዋሪዎች በውጭ ዜጋ የንግድ ባለቤቶች መካከል የተፈጠረው ግጭት በአገሪቱ ሌላ ጸረ ስደተኛ ጥቃት ሊያስነሳ ይችላል የሚል ስጋት ፈጥሯል። በ2008 የመጤዎች ጥላቻ የጀመረውና የተስፋፋው በዚች ከተማ ውስጥ ነው። እንደ ጎርጎሮሳውያኑ አቆጣጠር በ2021 በመጤ ጥላቻ በተፈጸመ ጥላቻ የተገደሉ የውጭ ሀገር ዜጎች ነበሩ። ቁጥራቸው ከ2020 ጋር ሲነጻጸር በ3 እጥፍ የሚበልጡ የውጭ ዜጎች ተገድለዋል ሲል የአፍሪካ የፍልሰትና ማህበረሰብ ማዕከል አስታውቋል። ከዚህ ግጭት መንስኤዎች መካከል አንዱ ድህነት ነው። ደቡብ አፍሪካውያን ስደተኞች ስራችንን ወስደዋል በማለት በተደጋጋሚ ይከሳሉ። በአሁኑ ጊዜ መስራት ከሚችሉ ሶስት ደቡብ አፍሪካውያኖች መካከል አንዱ ስራ አጥ ነው። ከ24 ዓመት በታች በሆኑት ወጣቶች ዘንድ ይህ አሃዝ ከሶስቱ ወደ ሁለቱ ከፍ ይላል። አሌክሳንድራ ዱዱላ የሚባል እንቅስቃሴ ተፈጥሯል። እንቅስቃሴው የስራ ማጣትና የከተማዋ የንግድ እድሎችን የማግኘት ጉዳይ በዋነኝነት ያነሳል። በዙሉ ቋንቋ ዱዱላ ማለት ወደኋላ መግፋት ወይም ማባረር እንደማለት ነው። የህገወጥ ስደተኞች ናቸው ያሏቸውን ሱቆች እና መደብሮች ዘግተው እንደ ዴቪድ ያሉ የውጭ ሀገር ዜጎች የዱዱላ እንቅስቃሴ አባላት ጥቃቱን ይፈጽማሉ ይላሉ። የቢቢሲ ጋዜጠኞች ቡድን በከተማዋ ሲንቀሳቀስ የዱዱላ የማህበረሰብ አነቃቂዎች የስደተኞችን የኢሚግሬሽን ወረቀት እየዞሩ ለመጠየቅ ሲዘጋጁ አግኝቷቸዋል። ቃል አቀባይዋ አግነስ ማላቲጂ ቡድኑ ህጉን በራሱ ለማስፈጸም መሞከር እንዴት እንደሚታይ ጥያቄ ቀርቦለት ነበር። እናንተ ወንጀለኞች፣ ህገወጦች ብላችሁ ስም እንዳወጣችሁልን አይደለም። ይህ ለትክክለኛ ዓላማ የሚታገለው ማህበረሰብ መንፈስ እንዲሰብር አንፈቅድም ትላለች። ባለስልጣናት የኢሚግሬሽን ህግን አይተገብሩም ወይም ደቡብ አፍሪካውያን ሲጠቁ ምላሽ አይሰጡም ስትል ትከሳለች። መንግስት በትክክለኛው መንገድ ቢሰራ ህገ ወጥነት አይኖርም። ለምሳሌ መጋቢት 7 በውጭ ሀገር ዜጎች በዱላና በመሳሪያ ተጠቅተናል። ስለዚህ አንዳንድ ነገሮች ከፍተኛ ትኩረት ያስፈልጋቸዋል። አሌክሳንድራ በአገሪቱ ውስጥ ካሉ በጣም ድሃ ከሆኑ አካባቢዎች አንዷ ናት። በአፍሪካ እጅግ የሀብታሞች መናኸሪያ ከሚባሉት የሳንድተን አብረቅራቂ ሰማይ ጠቀስ ፎቆች በቅርብ ርቀት ተቀምጣለች። ለሀብትና ለዕድል ያለው ቅርበት ከሀገሪቱም ሆነ ከሀገሪቱ የሚመጣ አዲስ መጤዎች አይናቸውን ጆሃንስበርግ ላይ እንዲጥሉ ሲያደርግ ቆይቷል። ይህም ደግሞ በአካባቢው ሀብቶች ላይ ጫና ማሳደር ጀመረ። ጫናው እየጨመረ በሄደ ቁጥር በቅርብ ጊዜ በመጡና በነባር ነዋሪዎች መካከል ግጭት ሊፈጥር ችሏል ትላለች። ዚምባብዌ ውስጥ የእግር ጣት በዶላር እየተሸጠ ነው ተባለ። ዚምባብዌ ውስጥ ካለው የኑሮ ውድነት የተነሳ ሰዎች የእግር ጣቶችን እየሸጡ ነው ተብሎ የተናፈሰው ወሬ ናይጄሪያ ደርሷል። አንድ ዚምባብዌ ጦማሪ ነው በዋና ከተማዋ ሐራሬ በሚገኘው አንድ የገበያ ማዕከል የእግር ጣት እየተቸበቸበ ነው ሲል ወሬ ያናፈሰው። ይህ ጦማሪ ሰዎች ጣቶቻቸውን ደቡብ አፍሪካ ለሚገኙ የባህል ሐኪም እስከ 40,000 ዶላር ድረስ እየሸጡ ነው ይላል። ይህን ተከትሎም በዚምባብዌ የእግር ጣት በዶላር እየተሸጠ ነው የሚለው መረጃ በስፋት ተሰራጭቷል። ወሬው ናይጄሪያ ውስጥ የሰረጸው የሰውነት አካላትን መሸጥ ሀብትን ያመጣል ተብሎ ስለሚታመን ነው። ባለፈው ጥር ናይጄሪያ ውስጥ ሶስት ሰዎች ታዳጊ ሴቶችን ለባህላዊ እምነት ገድለዋል ተብለው ታስረው ነበር። የባህል ሐኪሞች ሰውነት አካላትን ለፈውስ መጠቀማቸው አዲስ ክስተት አይደለም። ነገር ግን እኚህ ሐኪሞች ከጥንቆላ ጋር የሚያያዙና ከአንዳንድ የተከበሩ የባህል ሐኪሞች ለየት ያለ መንገድ ነው የሚሉት ቢሆንም 40,000 ዶላር ለትልቅ ጣት፣ ለመሃል ጣት 25,000 ዶላር፣ ለትንሿ ጣት 10,000 ዶላር የተባለው ሐሰት ሆኖ ተገኝቷል። ዚምባብዌያውያን ማህበራዊ ድረ አምባዎች ላይ ጉዳዩን ቀልድ አድርገው ይዘውታል። መረር ያሉ ዜናዎችን የሚያስነብቡ የሐራሬ ጋዜጣዎች ግን ይህንን ታሪክ ከማተም ተቆጥበዋል። አንዳንድ የትዊተር ተጠቃሚዎች ይህ ቧልት በሀገሪቱ ያለውን ኮስተር ያለ የምጣኔ ሀብት ቀውስ ለመሸፈን የተፈጠረ ነው ይላሉ። ጋምባኬዊ በተሰኘው አውታር ነው ሐራሬ በሚገኘው ዚሜክስ መገበያ ማዕከል የእግር ጣቶች እየተሸጡ ነው ተብሎ ወሬ የተነዛው። ይህ ከተናፈሰ ከጥቂት ቀናት በኋላ አንድ ጋዜጣ ሰዎች ይህን የቧልታ ወሬ ሰምተው ለማጣራት ወደ ገበያ ማዕከሉ የመጡ እንደሆነ ዘግቧል። እንደ ዩጋንዳና ናይጄሪያ ያሉ ሌሎች አገራትም ዚምባብዌ ውስጥ የእግር ጣት በረብጣ ዶላር እየተሸጠ ነው ሲሉ ወሬውን አናፍሰዋል። አንድ የኬንያ ሬዲዮ ጣቢያ በትዊተር ገጽ ባልተረጋገጠ ወሬ ዚምባብዌዎችን ጣቶቻቸውን እየቸበቸቡ ነው ሲል ጽፏል። በመጨረሻም ወደ ስፖርት ዜና እናልፋለን።
የሰሞኑን የስፖርት ዜና ክንውን አስደምጣችኋለሁ። አብራችሁን ቆዩ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን።
ስፖርት፣ ስፖርት፣ ስፖርት።
ዋሊያዎች የ2023 የአፍሪካ ዋንጫ ማጣሪያ ጨዋታቸውን ግንቦት 25 ቀን ይጀምራሉ። የኢትዮጵያ ብሔራዊ ቡድን ጨዋታ የአፍሪካ ዋንጫ ማጣሪያ ጨዋታ የሚያደርግባቸው ቀናት ይፋ ሆነዋል። የ2023 የአፍሪካ ዋንጫ ማጣሪያ የምድብ ጨዋታዎች በዚህ ወር መካሄድ የሚጀምሩ ሲሆን ኢትዮጵያ ጨዋታዎቹን የምታደርግበት ቀናት ታውቋል። በምድብ መ ከግብፅ፣ ጊኒና ማላዊ ጋር የተደለደለችው ኢትዮጵያ የምድቡን የመጀመሪያ ጨዋታ ከማላዊ ብሔራዊ ቡድን ጋር ግንቦት 25 ቀን 2014 እንደ ኢትዮጵያ አቆጣጠር ታደርጋለች። ሁለተኛ ጨዋታዋን ደግሞ ግንቦት 29 ከግብፅ ጋር የምታደርግ መሆኑ የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመለክታል።
በያዝነው ሳምንት January 5 2022 ዓ.ም. የአፍሪካ ማጣሪያ ዋንጫ የ2023 ማላዊ በያዝነው ሳምንት እሁድ ከኢትዮጵያ ብሔራዊ ቡድን በሜዳዋ ላይ ባደረገች ጨዋታ 2-1 በሆነ ውጤት ኢትዮጵያን አሸንፋለች። ዋሊያዎች ጥሩ ቢንቀሳቀሱም የግብ ማግባት እድሉ ሳይገጥማቸው ቀርቷል። ግሩም ግሩም የሆኑ ኳሶችን ከመረብ ለማዋሃድ ሞክረዋል፣ ሳይሳካ ቀርቷል። በአጠቃላይ ግን ጥሩ ጨዋታ እንዳደረጉ ለማየት ይችላል። የኢትዮጵያ ብሔራዊ ቡድን በጥሩ አቋም ላይ እንደሚገኝና ጥሩ ጨዋታ እንዳሳየ ከሜዳው ለመገንዘብ ተችሏል። ይህ በዚህ እንዳለ የኢትዮጵያ ብሔራዊ ቡድን ዋሊያ ሁሉንም ጨዋታዎች ከሜዳው ውጪ እንደሚያደርግ እየተነገረ ነው። እግር ኳስ እንደሚታወቀው ከሜዳ ውጭና በሀገር ውስጥ የሚደረጉ ጨዋታዎች የተለመዱ እንደመሆኑ መጠን ፊፋ የኢትዮጵያ እግር ኳስ ሜዳ መታረስ አለበት ብሏል። የኢትዮጵያ ብሔራዊ ቡድን የሚጫወትባቸው የሀገር ውስጥ ሜዳዎች ለአፍሪካ ዋንጫ ወይም ደግሞ ለእግር ኳስ መጣኝ አይደሉም ሲል ገልጿል። ዋሊያዎች በሜዳቸው ማድረግ ያለባቸውን ጨዋታ በባዕድ ሜዳ ማድረግ ከጀመሩ ሰነባብተዋል። ለዚህም ደግሞ ምክንያት የካፍ መመዘኛ የሚያሟሉ ስታዲየሞች የላቸውም መባሉ ነው። ኢትዮጵያ የሜዳ እጥረት የለባትም ቢባል ማጋነን አይሆንም። በየክልሉ ቢያንስ አንድ 50 ሺህ ሰው የሚያስተናግድ ስታዲየም ተገንብቷል እና ካፋ ኢትዮጵያ ደህና ስታዲየም የላትም የሚለው ለምንድን ነው? ከቅርብ ጊዜ ክስተት እንነሳ። ኢትዮጵያ በሚቀጥለው ዓመት የሚካሄደውን የአፍሪካ ዋንጫ ለመሳተፍ ማጣሪያዎችን ለማድረግ እየተሰናዳች ነው። ግብፅ፣ ማላዊ፣ ጊኒ ኢትዮጵያ ባለችበት ምድብ ይገኛሉ። ግን ቀጣዩ ጨዋታቸው ከግብፅ ጋር በገዛ ሜዳቸው እንደሆነ የካፋ የጨዋታ መርሃ ግብር ያሳያል። ቢሆንም ይህ ጨዋታ እዚያው ማላዊ እንዲደረግ የአፍሪካ እግር ኳስ አስተዳደር አካል ካፋ ወስኗል። የማላዊ እግር ኳስ ማህበር ፕሬዝዳንት ዋልተር ኒያሚላንዱ በአገሬ ያላችሁ የሊቨርፑል ደጋፊዎች ሞ ሳላህ ሊመጣላችሁ ነው፣ እንኳን ደስ ያላችሁ የሚል መልእክት በትዊተር ገጻቸው ላይ አስፍረዋል። ብዙዎቹ ይህ የግብፅ ሴራ ነው ይላሉ።
ለዚህም የሞሐመድ ሳላህ አገር የኢትዮጵያ ሜዳ አይመጥነኝም ብላ ቅሬታ በማቅረቧ ነው ይህ የሆነው የሚል አመክንዮ ያስደምጣሉ። ነገሩ ግን ወዲህ ነው ይላል የኢትዮጵያ እግር ኳስ በቅርበት የሚከታተለው ፍሬው አስራት። የኢትዮጵያ እግር ኳስ ፌዴሬሽን ስፖርት ኮሚሽን ካፋ ሜዳዬን አሻሽያለሁ፣ ምርመራ ይደረግልኝ ብለው በጠየቁት መሰረት ነው ምርመራ የተደረገው ይላል ፍሬው። በዚህም ጥያቄ መሰረት የካፋ መርማሪ የሆኑት ግለሰብ ከጥቂት ሳምንታት በፊት ወደ ባህር ዳር ስታዲየም አቅንተው የሜዳውን ጥራት ተመልክተው ተመልሰዋል። ይህ ማለት ግብፅ ሜዳው ይመርመርልኝ አላለችም ማለት አይደለም ይላል ፍሬው። በተመሳሳይ ሰዓት የግብፅ እግር ኳስ ፌዴሬሽን ለካፋ ደብዳቤ አስገብቶ ነበር። ነገር ግን ካፋ መልእክተኛ የላከው በኢትዮጵያ ጥያቄ መሰረት ነው። ፍሬው እንደሚለው የግብፅ ደብዳቤ አዲስ አበባ ያለችበትን ከፍታ ወይም altitude በመፍራት የተጻፈ እንጂ የሜዳ ጉዳይ በዋነኝነት የሚዳስስ አይደለም ይላል። የካፋ መልእክተኛ የባህር ዳር ስታዲየምን ከእግር እስከ ራሱ ከመረመሩ በኋላ ውጤቱን በጉጉት ይጠባበቁ ለነበሩት ባለስልጣናት የሰጡት ምላሽ አዎንታዊ አልነበረም። መርማሪው ምን አጎደልን በሚል ስሜት ውስጥ ለነበሩት የፌዴራልና የክልል ስፖርት ቢሮ ኃላፊዎች ይህንን ትዕዛዝ አስተላልፈው ሜዳው ይታረስ ብለዋል። መርማሪው የባህር ዳር ስታዲየም የካፋን ዝቅተኛ መመዘኛ እንኳን አያሟላም የሚል መርዶ ተናገሩ። እርግጥ ስታዲየም የመገንባት ችግር የለብንም ይላል ፍሬው። ነገር ግን ሲል ያክላል፣ ካፋ የሚጠብቀውን ደረጃ ይዘው አይጠናቀቁም። ውጫዊ ቁመናቸው ያምርና አጨራረሳቸው ግን የሚያስከፋ ይሆናል። ካፋ minimum standard ይላቸዋል። አማርኛው ቢያንስ ይህን እንኳን አሟሉልኝ መሆኑ ነው። ፍሬው ካፋ ከሚጠይቃቸው በርካታ መመዘኛዎች ጥቂቱን እንዲህ ይጠይቃል። አንደኛ የመጫወቻ ሜዳ ነው። አብዛኛው ስታዲየሞች በመጫወቻ ሜዳቸው ዝናብ ሲዘንብ ውሃ ያቁራሉ። ብዙዎቹ ስታዲየሞቻችን ይህንን ለማስወገድ የሚያስችል የፍሳሽ ስርዓት ወይም ደግሞ drainage system የላቸውም። ከዚህ ውጪ ደግሞ መልበሻ ክፍሎቻችን መቀመጫ አልባ ናቸው። ይህ ደግሞ የካፋን መመዘኛ እንድንወድቅ ከሚያደርገን መካከል ነው። አብዛኛዎቹ ሜዳዎች ተመልክተህ ከሆነ ለደጋፊዎች የተሰሩ መቀመጫ የላቸውም። ይህ ደግሞ ለአደጋ የሚያጋልጥ ነው። ካፋ ውድድሮች በመሰል ስታዲየሞች እንዲያደርግ በፍጹም አይፈልግም። ከዘገባው እንደተረዳነው የኢትዮጵያ የእግር ኳስ ስታዲየሞች ስታንዳርድ የጠበቁ ባለመሆናቸው እስከ ዛሬ ሜዳቸው ላይ ሲጫወቱ የነበረው በአማላጅ እንደሆነ እየተነገረ ሲሆን አዲስ እንዳልሆነ ነው የተገለጸው። ከአሁን በኋላ ግን ካፋ ትዕግስቱን ጨርሷል። የኢትዮጵያ ስታዲየሞች ስታንዳርዳቸውን መጠበቅ እንዳለባቸው ከገለጸ በኋላ ማንኛውም በሀገር ውስጥ ማድረግ ያለበት የኢትዮጵያ ብሔራዊ ቡድን ጨዋታዎቹን ከሀገር ውጭ ሊያደርግ ይገደዳል ማለት ነው። ለማንኛውም ለኢትዮጵያ ብሔራዊ ቡድን መልካም ዕድል እንመኛለን።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን፣ ለሳምንቱ መጨረሻ ያቀረብኩላችሁ ዓለም አቀፍ ትኩስ መረጃ ዜና በዚህ ይፈጸማል። ከዜናዎቹ ጋር አብሬያችሁ ቆየሁት ደረጀ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።
ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ጫት ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያ እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቱ የሌሎችን አገር። ስፖርት፣ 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 ስፖርት።